كبير، مرة كبير، كيلوس ماركة هذا يجي من برا، مو هنا دبي، يجي من دبي. Okay.
በመጀመሪያ እድሉ ተሰጥቶኝ እዚህ ጋር በመቅረቤ ከልብ አመሰግናለሁኝ። ስሜ አጃይባ ያሲን እባላለሁኝ። በተፈጥሮ ሁለት እጅ የለኝም። ያው እጅ ባለመኖሬ ምክንያት ደግሞ ሁሉም ነገር የማደርገው በእግሬ ነው ማለት ነው። ሰዎች ይህንን አይተው ጉድለት ይሉታል፣ እኔ ግን እድል እለዋለሁኝ። ሰዎች አካል ጉዳተኛ መሆኔ ያዝኑልኛል፣ እኔ ግን ልብ የሚል ልብ ስላለኝ በጣም ደስተኛ ነኝ። እንደዚሁም ደግሞ ሰዎች አለመቻሌን ያያሉ፣ እኔ ግን ለየት ባለ ሁኔታ መቻሌን አያለሁኝ። አሁን ደግሞ የ12ኛ ክፍል ተማሪ ነኝ። ፈጣሪ ካለ entrance ተፈታኝ ነኝ ማለት ነው። አሁን የ12ኛ ክፍል ስደርስ ግን በቀላሉ አይደለም የደረስኩትኝ። ብዙ ችግሮችን፣ ብዙ ትግሎችን አሳልፌ ነው። ስለዚህ ሴት ሆኜ አካል ጉዳተኛ ሆኜ እዚህ ጋር መድረሴ ምናልባት ስኬታማ ላልለው እችላለሁ፣ ራሴን ግን የስኬት መንገድ ላይ ነኝ ብዬ ላስብ እችላለሁ ማለት ነው። ከሁሉም ነገር ከባዱና ደግሞ አስቸጋሪው ነገር psychological የሆነው ችግር ነው። አሁን ለምሳሌ እኔ አባቴ 4 ዓመት ሆኖኝ KG ትምህርት ቤት ይዞኝ ሲሄድ የግል ትምህርት ቤት ሊቀበሉኝ አልቻሉም። ስለማልችል አይደለም፣ ምናልባት ሌሎች ተማሪዎች ሞራላቸው እንዳይጎዳ በሚለው ማለት ነው። ለዛ KG ሳልማር 3 ዓመት ቆይቼ ከዛ 7 ዓመት ሲሆነኝ ነው አንደኛ ክፍል የገባሁትኝ። እዛ ስገባም በቀላሉ አይደለም የገባሁት። እዛም እምቢ ብለው ነበረ፣ ግን አባቴ በራሴ ስለሚተማመንብኝ ነው እስቲ ያስገባት ከዛ ታያላችሁ አለ። ያ ውጤቱንም አይተውታል ማለት ነው። ትምህርት ቤት የምመላለሰው በታክሲ፣ በባጃጅ ወይም በባስ ነው የምመላለሰው እና ብር ከጫማዬ ውስጥ አውጥቼ የምሰጣቸው ጊዜ ብዙ ነገሮች ይሉኛል። ግማሹ ሊመታኝ ይነሳል፣ ግማሹ ይሳደባል፣ ሌላኛው ደግሞ ምናልባት ይረዳኝና ዝም ይሉኛል። እነዚህ ችግሮች ስለገጠሙኝ ወደ ኋላ መቅረትም አልፈልግም፣ አልቀርምም። እና እነዛን ችግሮችን ሁሉ ደግሞ ማለት ተቋቁሜ እንዳልፈው የሚያደርገኝ ከማንም በላይ ፈጣሪ ነው። ማለት በቃ እጅ ሳይኖረኝ ፈጥረኸኛል። ስለዚህ ከማንም በላይ ደግሞ አላነስኩም። በእግሬ የፈለኩትን ነገር እሰራለሁኝ። ነገር ግን ያው ኢኮኖሚ ዝቅተኛ ኑሮ ደረጃ ላይ ነው ያለሁት እና ምሳሌ ምግብ መስራት ከፈለኩኝ የግዴታ ከሰል አቀጣጥዬ ወይም እንጨት አንድጄ ነው ያን ነገር የማደርገው፣ ያው ረሃቤን ለማስታገስ ማለት ነው። ለዛ አይ እኔ እጅ የለኝም፣ ስለዚህ በቃ ረሃብ ይግደለኝ ብዬ አልቀመጥም። ማድረግ ስላለብኝ አደርጋለሁ። ኑሮ ለማሸነፍ ስለሆነ ሁሉም ሴት ሲጠይቅ ብዙ ጊዜ እኔ ሁሉም ነገር ማድረግ እችላለሁ፣ ግን ትንሽ እንጀራ መጋገር ይከብደኛል ይላሉ። እኔ ግን እሱንም ማድረግ እችላለሁኝ። እና እንጀራ እንኳን የምጋግረው በማይመች ኩሽና ውስጥ እንጨት አንድጄ ምናምን እና አሃ አሁን እኔ ይሄ እንጀራ ስጋግር አጋጣሚ ብወድቅ እሳት ላይ ብቃጠልስ ብዬ አልልም። በቃ የቻልኩትን ያህል እሞክራለሁኝ። ብዙ ጊዜ ምን ያስባሉ ሰዎች፣ አካል ጉዳተኛ ሲባል ምንም ነገር ማድረግ የማይችል ይመስላቸዋል። ግን እንደዛ አይደለም። አካል ጉዳተኝነት ማለት የሆነ ነገር ማድረግ አለመቻል ሳይሆን የሆነ ነገር ለማድረግ በቃ ትንሽ challenge ወይም ችግር መግጠም ነው። ትንሽ እገዛ ከተደረገለት የፈለገበት ቦታ መድረስ ይችላል። ከማንም ሰው እኩል።
እኔ አሁን ማስተላልፈው መልእክቴ እናቴን እንድትረዱልኝ፣ እኔም ባትረዱኝ ችግር የለውም። እናቴን ውዷ እናቴን ብትረዳት ደስ ይለኛል። እናቴን ያው ነገረቻቸው አይደለ ሀሳቧን እና እሱን እንድትረዷት ነው። እና ደግሞ ማስተላልፈው መልእክቴ እነዚህ ወገኖቻችን ማንሳት አለብን፣ የተቸገሩትን መርዳት አለብን እላለሁ። እና ደግሞ ሀገራችን ሰላም አድርግልን እላለሁ። ማስተላልፈው መልእክቴ ይሄ ነው። ሙስሊም ወንድማማችነት ለነገሩም አዎ እነ ሙስሊም ለሙስሊም እየተገዳደሉ ነው፣ እየተጨካከኑ ነው እየተባለ ስለሆነ አንገዳደል፣ አንጨካከን። መዋደድ አለ፣ መፋቀር አለ፣ ቀብር አለ፣ ስንት ነገር አለ ማለት አለብን። አትጣሉ፣ ተዋደዱ፣ ተፋቀሩ ነው እኔ የምለው። መስጊድ መስገድ አለባቸው፣ ሰላት መስገድ አለባቸው። ሰላት ካልሰገደ የኢማኑ ትንሽ ኢማኑ ጎዶሎ ነው ይባላል። ሰላቱ መስገድ አለበት፣ ቁርአን መቅራት አለበት፣ እናቱን ግንባሩን መሳም አለበት። እኔ እናቴን በቃ አብልታኛለች፣ አጠጥታኛለች፣ ስንት ነገር አድርጋልኛለች፣ ለእኔ መስዋዕት ሆናለች እናቴ። ስለዚህ እሷን በጣም ነው የምወዳት እናቴ። አሁንም እወድሻለሁ። እናታቸው እንዲያከብሩ መታዘዝ አለባቸው። አርአያ መሆን አለባቸው። የውጭ አረጋውያን አሉ አይደል? አርአያ መሆን አለባቸው። አርአያ ከሆኑ ቤተሰባቸው ያከብራሉ። አርአያ ካልሆኑ ቤተሰባቸው አያከብሩ። የኔ እናት ልዩ ናት። አላባት አሳድጋ አባትም ሆና አሳድጋኛለች። ሽንኩርትም በጀርባ አዝላለች። ፀሐይም ብርድም ተፈራርቆባታል። በእርግጥ ፀሐይም ብርድም ተፈራርቆባት ከጅብ ጋር ሮጣ ነው የምትመጣው። እና እናታችን ለኛ ብላ ነው፣ ልጆቼ የሰው ጎረቤት የሰው መሳቂያ እንዳይሆኑ ብላ ለኛ ብላ ነው የምትለፋው። እና ይህንን ነው ማስተላልፍላችሁ መልእክቴ። ወሰላሙ አለይኩም ወረህመቱላህ።